እንደምን አደራችሁ አድማጮቻችን። ከሀራምቤ ሬዲዮ 98.7 የጥር 30 2017 ዓ.ም የአርብ ማለዳ 1 ሰዓት ዜናዎቻችን መደመጥ ጀምሮ ከዜናዎቹ ጋር የምስራች ተረክበነኝ። በቅድሚያም ዋና ዋናዎቹን። በአማራ ክልል 86% በላይ ትምህርት ቤቶች ከደረጃ በታች መሆናቸው ስለመገለጹ፣ ፓርቲው በሀገሪቱ ያሉ ግጭቶች ዘላቂ መፍትሄ እንዲሰጣቸው ጥሪ ስለማቅረቡ፣ የእርዳታው መቋረጥ HIV ኤድስን ሊያባብስ ይችላል ስለመባሉ፣ ከውጪ በኮንጎ በጦርነቱ ከ2000 በላይ ሰዎች ሕይወታቸውን እንዳጡ ስለመገለጹ፣ አሜሪካ የተነሳባትን ውግዘት ተከትሎ ፍልስጤማውያን ከጋዛ የሚወጡት በጊዜያዊነት ነው ስለማለቷና ሌሎችንም ይዘናል። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
በአማራ ክልል 86% በላይ ትምህርት ቤቶች ከደረጃ በታች መሆናቸው ተገለጸ። በአማራ ክልል የተካሄዱና እየተካሄዱ ያሉ ጦርነቶች ለትምህርት ተቋማት መጎዳት ምክንያት ናቸው የተባለ ሲሆን 86.5% ትምህርት ቤቶች ከደረጃ በታች መሆናቸው ተገልጿል። የክልሉ ትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩሳሌም መንግስቱ በጦርነቱ ከተጎዱ ቦታዎችም ሰሜን ወሎ ዋግምራ፣ ደቡብ ጎንደርና ሌሎች አካባቢዎች የዳስ ትምህርት ቤቶች በብዛት ይገኙባቸዋል ብለዋል። በርካታ ትምህርት ቤቶች ሙሉ በሙሉና በከፊል የወደሙ መሆናቸውንም ተናግረዋል። የክልላችን የትምህርት ቤቶች ደረጃ ከዚህ በፊትም በዝቅተኛ ደረጃ እየተገመተ የመጣ ነው። አሁን ደግሞ የትምህርት ቤቶችን ደረጃ ወደ ኋላ የሚመልሱ ድርጊቶች እየተፈጸሙ ነው ሲሉ ገልጸዋል። ኃላፊዋ በክልሉ ያለው ችግር የክልሉን ትምህርት እየጎዳው እንደሆነና በትምህርት ዘርፉ ታይቶ የነበረውን ተስፋ ስጋት ውስጥ ያስገባ ነው የሚሉት ምክትል ቢሮ ኃላፊዋ በመንግስትም ይሁን በማህበረሰቡ በጋራ የትምህርት ተቋማትን የማደራጀት ተግባር ሊወጡ እንደሚገባም ተናግረዋል። ግብዓትን ከማሟላት አኳያ መንግስትና መንግስታዊ ያልሆኑ ተቋማት አጠቃላይ ማህበረሰቡ በጥንቃቄ ትምህርት ቤቶችን ወደ ነበሩበት የመመለስና መልሶ ግንባታ የሚሰራ ይሆናል ብለዋል። ዘገባው የዶይቼ ቬለ ነው። ፓርቲው በሀገሪቱ ያሉ ግጭቶች ዘላቂ መፍትሄ እንዲሰጣቸው ጥሪ አቀረበ። ከቀናት በፊት አዳዲስ አመራሮችን የመረጠው የመላው ኢትዮጵያ አንድነት ድርጅት መኢአድ በኢትዮጵያ እየተካሄደ ነው ያለውን የእርስ በርስ ጦርነት ዘላቂ መፍትሄ እንዲያገኝ የበኩሉን አስተዋጽኦ ለማድረግ መወሰኑን ገልጿል። ፓርቲው የተበላሸ ሲል የጠራውን የኢትዮጵያ የፖለቲካ ስርዓት ለማረም ከምንጊዜውም በላይ ይታገላሉ ብሏል። መኢአድ ይህን ያለው ባለፈው ሳምንት መጨረሻ በአዲስ አበባ ያካሄደውን 10ኛ ጠቅላላ ጉባኤ የተመለከተ መግለጫ በሰጠበት ወቅት ነው። ፓርቲው በዚሁ ጉባኤው የድርጅቱን ፕሬዝዳንትና ምክትል ፕሬዝዳንትን ጨምሮ የስራ አስፈጻሚ፣ የማዕከላዊ ምክር ቤት እንዲሁም የኦዲትና ኢንስፔክሽን ኮሚቴ አባላትን መርጠዋል። ተመራጮቹ ፓርቲውን ለቀጣዩ 3 ዓመታት ሊመሩ የሚችሉና ድርጅቱን ወደ ተሻለ ደረጃ ያደርሳሉ በሚል በጠቅላላ ጉባኤው ተሳታፊዎች የታመነባቸው እንደሆኑ መኢአድ አስታውቋል። ጠቅላላ ጉባኤው አዳዲስና ወጣት የሴት አመራሮችን ወደፊት እንዲመጡ አድርጓል ሲልም ፓርቲው በመግለጫው አክሏል። የእርዳታው መቋረጥ HIV ኤድስን ሊያባብስ ይችላል ተባለ። የአሜሪካ ተራድኦ ድርጅት እርዳታ ማቋረጡ ኢትዮጵያ በኤችአይቪ ላይ የምታደርገውን ትግል አደጋ ላይ የሚጥል መሆኑን የመንግስታቱ ድርጅት አስታውቋል። ከሩብ ሚሊዮን በላይ የሚሆኑ የቫይረሱ ተጠቂዎችን ለአደጋ ያጋልጣል ሲልም አስጠንቅቋል። ከኤችአይቪ ኤድስ ጋር በተያያዘ የአሜሪካ መንግስት ለኢትዮጵያ የሚሰጠው ድጋፍና እርዳታ መቋረጥ በኦሮሚያና ጋምቤላ ክልሎች እንዲሁም በአዲስ አበባ ከተማ ለሚገኙ 270 ሺህ የሚሆኑ የቫይረሱ መከላከያ መድኃኒት ተጠቃሚዎችን ሕይወት ይበልጥ ከባድ ያደርገዋል ሲል የተባበሩት መንግስታት ድርጅት የኤችአይቪ ኤድስ ፕሮግራም አስጠንቅቋል። በርካቶች ኤችአይቪ ኤድስን ጨምሮ በግብረ ስጋ ግንኙነት ወቅት የሚተላለፉ በሽታዎችን ለመከላከል የሚውል ኮንዶም ከአሁን በኋላ አይደርሳቸውም ብለዋል። በተጨማሪም የገንዘብ ድጋፍ መቋረጡ የአካባቢ ጤና አጠባበቅ አቅም ለመገንባት የሚደረገውን ጥረት እንዳያደናቅፈው ስጋት እንዳለው አስታውቋል። የጤና ባለሙያዎች የሚሰጡት ስልጠና ላይ ተጽዕኖ በማሳደር በኢትዮጵያ የኤችአይቪ በሽታ መከላከል ሂደት ላይ እየተመዘገበ ያለውን እድገት ያዘገየዋል ሲልም አመላክቷል። ባለፉት 6 ወራት የተከሰተው የወባ ወረርሽኝ በ2 እጥፍ መጨመሩ ተነገረ። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ የወባ ወረርሽኝ ስርጭት ተፈናቃይ ዜጎች በሰፈሩባቸው አካባቢዎች እንዲሁም የመስኖ ስራና የስንዴ ልማት ባሉባቸው ቦታዎች ላይ በእጅጉ እንደጨመረ ገልጸዋል። በኢትዮጵያ የተለያዩ አካባቢዎች ባለፈው 6 ወራት የተከሰተው የወባ ወረርሽኝ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ2 እጥፍ መጨመሩም ተነግረዋል። ይህ የተገለጸው ጥር 28 ቀን 2017 ዓ.ም በተካሄደ የሕዝብ ተወካዮች ምክር ቤት የቋሚ ኮሚቴ ስብሰባ ላይ ሲሆን የፓርላማው የጤና፣ ማህበራዊ ልማት፣ የባህልና ስፖርት ጉዳዮች ቋሚ ኮሚቴ መድረኩን ያዘጋጀው የጤና ሚኒስቴርን የ2017 በጀት ዓመት የ6 ወራት የስራ አፈጻጸም ለማዳመጥ ነበር። ነገር ግን በስብሰባው የቀረበው የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ሪፖርት ብቻ እንደነበረም ታውቋል። የኢንስቲትዩቱ የመንፈቅ ዓመት ሪፖርት በዋነኛነት በኢትዮጵያ ከ2016 ዓ.ም አጋማሽ ጀምሮ በወረርሽኝ ደረጃ በተከሰተው በወባ በሽታ ስርጭት ላይ ያተኮረ እንደነበር ተገልጿል። በተቋሙ ሪፖርት መሰረትም ባለፉት 6 ወራት ብቻ 658 ሰዎች በወባ ወረርሽኝ ሕይወታቸው አልፏል። በዚሁ ጊዜ ውስጥ በወባ በሽታ የተጠቁ ሰዎች ብዛት 7 ሚሊዮን ገደማ እንደሆነም ሪፖርቱ ያመላክታል። በመንፈቅ ዓመቱ ኦሮሚያ ክልል ከፍተኛ የወባ ህመምተኞች የተመዘገቡበት ክልል ሲሆን ባለፉት 6 ወራት ውስጥ በክልሉ በወረርሽኝ የተጠቁ ሰዎች ብዛት 3.2 ሚሊዮን መድረሱን የተቋሙ ሪፖርት አመላክቷል። መንግስት በዩኤስኤድ ጉዳይ የዲፕሎማሲ ድጋፍ እንዲያደርግ ተጠየቀ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት መንግስት በዩኤስኤድ ጉዳይ የዲፕሎማሲ ድጋፍ እንዲያደርግ ጥሪ አቅርቧል። ከአንድ ወር በፊት የአሜሪካ ፕሬዝዳንት ሆነው ወደ ስልጣን የመጡት ዶናልድ ትራምፕ የአሜሪካ የረድኤት ድርጅት ወይም ዩኤስአይዲ ከአስቸኳይ የሰብአዊ እርዳታዎች ውጪ ሌሎች ስራዎችን እንዳይሰራ ማገዳቸውን ተከትሎ ከድርጅቱ ድጋፍ ከሚደረግላቸው ሀገራት መካከል አንዷ በሆነችው ኢትዮጵያ ላይ ተጽዕኖ አሳድሯል። ምክር ቤቱ በኢትዮጵያ ቁጥራቸው ቀላል የማይባል የሲቪክ ማህበረሰብ ድርጅቶች ከዩኤስኤድ ጋር ሲሰሩ እንደነበርና ውሳኔው ከባድ ተጽዕኖ ሊኖረው እንደሚችል አስታውቋል። ከ5,000 በላይ የሲቪክ ማህበረሰብ ድርጅቶችን በአባልነት የያዘው የዚህ የምክር ቤት ፕሬዚዳንት አቶ አህመድ ሁሴን በዩኤስኤድ ላይ የተላለፈው የ90 ቀናት ውሳኔ ከምንም በላይ ድንገተኛ መሆኑ ጉዳቱን የከፋ እንዳደረገው ተናግረዋል። አክለውም በርካታ የሲቪክ ማህበራት ድርጅቶች እየሰሯቸው የነበሩና ሊሰሯቸው ያቀዷቸው የሰላም፣ የጤና፣ ማህበራዊና ሌሎችም ስራዎች በውሳኔው ምክንያት መስተጓጉላቸውን ገልጸዋል። ዘገባው የአል ዐይን ነው። ፖሊስ በደንብ መተላለፍ ያሰራቸውን ግለሰቦች እያንዳንዳቸው የ2000 ብር ቅጣት እንዲቀጡ ማድረጉን ገለጸ። የአዲስ አበባ ፖሊስ ባወጣው መግለጫ በደንብ መተላለፍ ህገወጥ ተግባር ሲፈጽሙና ሲያስፈጽሙ የተገኙ ናቸው ያላቸውን ግለሰቦች በአዲስ አበባ ደንብ ማስከበር ባለስልጣን በነፍስ ወከፍ 2000 ብር እንዲቀጡ ማድረጉን አስታውቋል። በተጨማሪም በመዲናዋ በተለያዩ አካባቢዎች የህብረተሰቡ የጸጥታ ስጋት የሆኑ ድርጊት ይፈጸምባቸዋል ባላቸው ቤቶች ውስጥ የተገኙ ግለሰቦች በሚመለከተው አካል እርምጃ እንዲወሰድባቸው ተደርጓልም ብሏል። አክለውም ህጋዊ የንግድ ሽፋንን ለህገወጥ ተግባር በመዋል ሽሻ የማስጨስና ጫት የማስቀም አዋኪ ድርጊት ሲፈጸምባቸው የተገኙ ናቸው የተባሉ የተለያዩ ሆቴሎች፣ ቪላ ቤቶች፣ የሌሊት ጭፈራ ቤቶችና ሌሎች የንግድ ተቋማት ህጋዊ እርምጃ እንዲወሰድባቸው እያደረገ እንደሚገኝም የከተማዋ ፖሊስ ገልጿል። ይሁን እንጂ በአንዳንድ ማህበራዊ ድረገጾች ፖሊስ የደህንነት ስጋት ትፈጥራላችሁ በሚል የጠረጠራቸውን ግለሰቦች ያለአግባብ ካሰረ በኋላ በነፍስ ወከፍ ያለደረሰኝ 2000 ብር በጉቦ መልክ እየተቀበለ እንደሚገኝ በመግለጽ የተሰራጨው መረጃ ትክክል አይደለም ሲል አስተባብሏል።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።
አድማጮች፣ አርብ ማለዳ 1 ሰዓት ዜናዎቻችን ቀጥለዋል። ወደ ዓለም አቀፍ ጉዳዮቻችን አለፍን። አሜሪካ የተነሳባትን ውግዘት ተከትሎ ፍልስጤማውያን ከጋዛ የሚወጡት በጊዜያዊነት ነው አለች። አሜሪካ የተቀሰቀሰባትን ዓለም አቀፍ ቁጣና ውግዘትን ተከትሎ ፍልስጤማውያን ከጋዛ የሚወጡት በጊዜያዊነት ነው ማለቷን ዘገባዎች አመላክተዋል። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ በበኩላቸው የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋዛን ለመቆጣጠር ያቀረቡት ሀሳብ የሚደነቅ ነው ብለዋል። ኔታንያሁ ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ የትራምፕን እቅድ ዝርዝር ጉዳዮች ከመናገር ቢቆጠቡም እርምጃው ምንም ስህተት እንደሌለበት ጠቅሰዋል። ከጋዛ መውጣት የሚፈልጉ ወጥተው ጋዛ ዳግም ተገንብታ ቢመለሱ ምን ችግር አለው ያሉት የእስራኤሉ ጠቅላይ ሚኒስትር ትራምፕ የአሜሪካ ወታደሮችን ወደ ጋዛ በመላክ ከሐማስ ጋር ጦርነት ለመክፈት ስለማቀዳቸው ጠቁመዋል ብለው እንደማያምኑም አብራርተዋል። የትራምፕ የጋዛ እቅድ ለመጀመሪያ ጊዜ የሰማሁት መልካም ሀሳብ ነው፣ የሁሉንም መጻኢ የተለየ ስለሚያደርግ ተፈጻሚ ቢሆን ባይ ነኝ ሲሉም አክለዋል። የአሜሪካው ፕሬዚዳንት ወደ ዋይት ሀውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያን እንደ ግብጽና ዮርዳኖስ ባሉ ሀገራት እንዲጠለሉ ሀሳብ ማቅረባቸው ይታወሳል። ትራምፕ በዋይት ሀውስ ከኔታንያሁ ጋር ሲመክሩ ጋዛን የመቆጣጠር እቅድ እንዳላቸው መናገራቸውም በበርካታ ሀገራት መሪዎችና ዓለም አቀፍ የሰብአዊ መብት ተቋማት ውግዘት ገጥሞታል። አድማጮቻችን፣ ከሀራምቤ ሬዲዮ 98.7 በጥር 30 ቀን 2017 ዓ.ም አርብ ማለዳ 1 ሰዓት ላይ ስታደምጧቸው የቆያችሁት ዜናዎች ይህን ይመስሉ ነበር። ዋና ዋናዎቹ እናስታውሳችሁ። በአማራ ክልል 86% በላይ ትምህርት ቤቶች ከደረጃ በታች መሆናቸው ስለመገለጹ፣ ፓርቲው በሀገሪቱ ያሉ ግጭቶች ዘላቂ መፍትሄ እንዲሰጣቸው ጥሪ ስለማቅረቡ፣ የእርዳታው መቋረጥ ኤችአይቪ ኤድስን ሊያባብስ ይችላል ስለመባሉ፣ በኮንጎ በጦርነት ከ2000 በላይ ሰዎች ሕይወታቸውን እንዳጡ ስለመገለጹ፣ አሜሪካ የተነሳባትን ውግዘት ተከትሎ ፍልስጤማውያን ከጋዛ የሚወጡት በጊዜያዊነት ነው ስለማለቷና ሌሎች ጉዳዮችን ስነግራችሁ ቆየን። ከዜናዎቹ ጋር የምስራች ተረክ በነበርኩኝ። የምስራች የምትሰሙበት መልካም ዕለተ ዓርብ ይሆንላችሁ። ሌሎች ጣቢያችን መሰናዶች ከእናንተ ጋር ናቸው።
ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን subscribe በማድረግ ይቀላቀሉን።